ማህበረሰቡ የወባ በሽታ ስርጭትን ለመከላከል የአካባቢ ቁጥጥር ስራዎችን ማጠናከር እንዳለበት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና ክልላዊ የወባ መከላከል ግብረ ኃይል ሰብሳቢ ዶክተር ሙሉነሽ ደሴ አሳሰቡ። የበሽታውን ስርጭት ለመከላከል ባለፉት ወራት ሲሰራ የቆየውን የዘመቻ ስራ እንደሚቀጥልም ተናግረዋል። ትዝታ መኮንን።
በአማራ ክልል 70% የሚሆኑ አካባቢዎች ለወባ መራቢያ ምቹ ናቸው። በክልሉ ከሐምሌ 1 2016 እስከ ታህሳስ አጋማሽ ከ3 ሚሊዮን በላይ ሰዎች የወባ ምርመራ አድርገዋል። ከተመረመሩትም 1.3 ሚሊዮን የሚሆኑ ሰዎች የወባ ህሙማን እንደሆኑ በምክትል ርዕሰ መስተዳደር ማዕረግ በማህበራዊ ዘርፍ አስተባባሪና ክልላዊ የወባ መከላከል ግብረ ኃይል ሰብሳቢ ዶክተር ሙሉነሽ ደሴ ገልጸዋል። እስከ ታህሳስ አጋማሽ ያለው የወባ ስርጭቱ ካለፈው ዓመት ጋር ሲነጻጸር 64% መጨመሩንም አንስተዋል።
ወረርሽኙ ሲታይ ከነበረበት ከሐምሌ 1 2016 ዓ.ም ጀምሮ እስካሁን ያለውን እስከ ታህሳስ አጋማሽ ድረስ ያለውን ለማየት እንሞክራለን። እዚህ ላይ ስናይ እንደ አጠቃላይ ሕክምና የተደረገላቸው ሕክምና የተደረገበት ሁሉ ወባ በሽተኛ ስለማይሆን ማለት ነው። እንደ አጠቃላይ ያለውን ስናስብ ለወባ በጣም ተጋላጭ ናቸው የምንላቸውን ወረዳዎች ብናሰላ የክልላችን 70% በላይ የሚሆነው አካባቢ ለወባ ተጠቂ የሆነ ወይም ተጋላጭ የሆነ አካባቢና የዚያ ውስጥ የሚኖረው ማህበረሰብም ለወባ በሽታ ተጋላጭ መሆኑን ያየንበትና ይህንን አተኩረን እየሰራን ያለንበት ሁኔታ ነው ያለው።
የአየር ንብረት ለውጥ፣ የወባ ትንኝ መራቢያ ቦታዎችን ለይቶ ማህበረሰቡን በማሳተፍ የአካባቢ ቁጥጥር ስራ በትኩረት አለመሰራቱ ለስርጭቱ መባባስ ምክንያት መሆናቸውን ነው ያነሱት።
ማህበረሰባችን ለወባ ወረርሽኝ ምቹ የሆኑ ሁኔታዎችን አውቆ ተረድቶ ተገንዝቦ አካባቢውን በመቆጣጠር በማጽዳት ዙሪያ ላይ ክፍተቶች ነበሩ። የወባን በሽታ በሰፊው መከላከል የምንችለው የአካባቢ ቁጥጥር ስራ በመስራት ነው ማለት ነው። ይህን በማድረግ መልኩ የእኛም ግንዛቤ መፍጠር ክፍተቶች ይኖራሉ። ህብረተሰቡም ተረድቶ ማንም ሳይለው ከወባ ራሴን መጠበቅ አለብኝ ብሎ መንከባከብ ላይ ክፍተቶች የነበሩበት ነው። የአየር ንብረት ለውጦችም ዓለም አቀፋዊ የሆነ ተጽዕኖ ያሳደረበት ነው።
የወባ ስርጭቱን ለመከላከል ባለፉት ወራት ከፍተኛ የወባ ስርጭት ባላቸው 27 ወረዳዎችና 233 ቀበሌዎች የቤት ውስጥ የጸረ ትንኝ ኬሚካል ርጭት መካሄዱም ተገልጿል። የመጀመሪያው ዙር የወባ ትንኝ መራቢያ ቦታዎችን የማፋሰስ፣ የማዳፈንና የማጽዳት ስራ እንደተጠናቀቀም ገልጸዋል። ጤና ተቋማትም የወባ መከላከልን መደበኛ ስራ አድርገው በትኩረት እንዲሰሩ ክልላዊ የወባ መከላከል ግብረ ኃይል ሰብሳቢ ዶክተር ሙሉነሽ ደሴ በመግለጫቸው አሳስበዋል።
መጀመሪያውን ዙር መጀመሪያም ስናነሳ እስከ ታህሳስ መጨረሻ ብለን ስለነበረ የአሁኑን ዙር ያለቀ መሆኑና ቀጣይም አስፈላጊነቱና ማን ምን መስራት አለበት የሚለውን የጋራ ለማድረግ ነው። ዘመቻው አብቅቷል ብሎ ጤና ባለሙያዎችም ህብረተሰቡም እንዳይዘናጋ ማሳሰቢያም ጭምር ለመስጠት የሁለተኛውን ዙር ሁኔታውን ያማከለ ሁለተኛው ዙር ዘመቻን ለማሳሰብ እና የነገን ደግሞ ሁሉም በዘመቻ ወጥቶ የመጨረሻዋን አርብ የዘመቻው ማጠቃለያ የመጀመሪያው ዙር ማጠቃለያ እንዲያደርገው ለማሳሰብ ነው። ይህን ማንሳት የምፈልገው። አመሰግናለሁ።